አቶ ካባ ለገሰ በአሶሳ ከተማ በተለምዶ ማግኔት ተብሎ በሚጠራው ሰፈር ነዋሪ ናቸው። የሚተዳደሩትም ከመኪና ላይ ዕቃ በማውረድና በመጫን ነው። የህዳሴ ግድብ ፕሮጀክትን መጎብኘት ምኞታቸው እንደሆነ ይገልጻሉ።
በህልማችንም እንደውም እዛ እያደርን ነው። እዛ ደርሼም አላቅም፣ አቅም አጥቼ ነው እዛ ደርሼ አላቅም እንጂ በቴሌቪዥን በምናምን ስናይ በጣም ደስታ ደስታ ከደስታ ከመጠን በላይ እየሰማን ነው። ሰው ሄዶ ሲጎበኝ እንኳን በጣም እየተመታኝ ነው እኔ ሀሳቤ።
አቶ ካባ የግድቡን ግንባታ በአካል ያጎብኙት እንጂ ከሚያገኙት ገቢ ለግድቡ ግንባታ ድጋፍ እያደረጉ ነው።
ህዳሴ ግድብ አቅም የምችለውን አቅም የሚያደርገውን አደርጋለሁ። በአመቱ 50 50 ብር 50 50 ብር ገቢ ያደርጋለሁ።
እንደ አቶ ካባ ሁሉ አቶ መድኃኒዬ ኪዳኔና ወጣት አመንቴ ለገሰ ከሚያገኙት ገቢ ለህዳሴው ግድብ ቦንድ በመግዛት ድጋፍ እያደረጉ ነው።
በአቅሜ ያክል እጥላለሁ። ከዚህ በፊት 50 ብር ብቻ ነው የጣልኩ። አሁንም ተመዝግቤያለሁ 50 ብር። በዚህ ምክንያት አለው።
የጉልበት ስራ ነው የሚሰራው። በቀን 50 ብር ነው የማገኘው። የህዳሴ ግድብ ቆጠበ ሁለተኛ ጊዜ ገዝቷል። አሁን ደግሞ ዝግጅት ላይ ነው። እንደገፋለን።
ነዋሪዎቹ ለግድቡ ግንባታ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ገልጸዋል።
እኔ አቅም ካገኘሁ ወደ ኋላ ብሎ ነገር የለኝ። ምክንያቱ ለሀገር ጥቅም ነው። ህዳሴ ግድብ ከተአደሰ ይሄ ከተገደበልን ሀብት አለን ብለን እናምናለን።
እንቀጥላለን። ምንም ችግር የለም። ወደፊት ምን የፈለገ ይሁን እንቀጥላለን።
የቤንሻንጉል ጉሙዝ ክልል የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ለግድቡ ግንባታ ከሁሉም የህብረተሰብ ክፍል ድጋፍ እየተደረገ ነው ብለዋል።
የተለያዩ የህብረተሰብ ክፍሎች በአነስተኛ ኑሮ ደረጃ ያሉ የቤት እመቤቶች፣ በጥቃቅን በሻይ ቡና የሚሸጡ ሴቶች፣ በማህበር የተደራጁ የራሳቸውን አስተዋጽኦ አበርክተዋል፣ ቦንድ በመግዛት ማለት ነው። እና መንግስት ሰራተኛውም ቢሆን እንደዛው ዝቅተኛ የመንግስት ሰራተኛ ደሞዝ ተከፋይ አለ። ይሄም አንዱ አካል ስለሆነ ያው በዚህ በአደረጃጀት የራሱን የሆነ አስተዋጽኦ እያደረገ ነውና ያው ሁሉም ሰው አሻራውን እንዲያስቀምጥ የማድረግ ስራ በዚህ አካሄድ ነው እየደረስን ያለ ነው።
እስከ ባለፈው ዓመት ከቤንሻንጉል ጉሙዝ ክልል የ65 ሚሊዮን ብር ድጋፍ መደረጉን መረጃዎች ይጠቁማሉ። ለኢቢሲ ኢዮብ ሞገስ አሶሳ።